ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላም፣ ጤና፣ ፍቅር ይድረሳችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል ግን አዲስ ከሆናችሁ like እና subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በትህትና እጠይቃለሁ። አብሬያችሁ የምቆየው ዘብና ነኝ። ዛሬ ይዤላችሁ የመጣሁትኝ እንግዲህ አማራ አሁን ያለበት የመጨረሻው የትግል ምዕራፍ እና እንደዚሁም ለአዲስ አበቤ ወጣቶችና እንደዚሁም ደግሞ በመላ ዓለም ያላችሁ ነፃነት ናፋቂዎች ኢትዮጵያውያንን በተመለከተ ይሆናል ማለት ነው። እንደሚታወቀው በኢትዮጵያ ውስጥ ሕልውናውን ተነፍጎ የመኖር ነፃነቱን ተቀምቶ የዘር ፍጅት የታወጀበት ማህበረሰብ በቀዳሚ ደረጃ አማራ መሆኑን እናውቃለን። አማራ እንደ አማራ አማራ ነኝ ብሎ አንገቱን ቀጥ አድርጎ እንዳይሄድና አንገቱን ደፍቶ እንዲሄድ፣ እንደዚሁም ደግሞ ባገኙት ቦታ እየተገደለ እየተፈናቀለ መሪ አልባ ሆኖ እንዲቀርና እንደዚሁም የመኖር ህልውናውን ተቀምጦ ብዙ ስቃይና ብዙ እንግልት እየደረሰበት ይገኛል። ነገር ግን ይህንን የተቀማውን ህልውናውንና ነፃነቱን ለማስመለስ አፈሙዝ እንዲያነሳ ተገዷል ማለት ነው። መሳሪያውን እየሸጠ እንደዚሁም ቤት ንብረቱን እየሸጠ የአማራን ህልውናና ነፃነት ለማክበር ግዴታውን ለመወጣት አማራ ፋኖ ተቋቁሞ ህልውናውን በማስከበር ይገኛል። አማራ እየታጠቀው ቱርክ ወይም ደግሞ ቻይና እየረዳችው ሳይሆን እንግዲህ አማራ ተራራው እንግዲህ አስታጥቄ እያስታጠቀው ማለት ነው። በከዘራ ዲሽቃና ስናይፐሩን እየማረከ ሞትን እያስፈራ፣ ፍርሃትን እያስፈራ፣ ሞትን እያርበደበደ ሙቶ ሞትን አስፈርቶ መሞትን እያሳየ ታሪክን እየደገመ ይገኛል። ታዲያ ይህ የትግል ምዕራፍ የመጨረሻው አፋፍ ላይ ደርሷል ማለት ነው። ታዲያ ይህንን ያየህ የአማራ ወጣት ነኝ የምትል፣ እንደዚሁም ነፃነት ናፋቂ፣ ህልውናን ነፃነትን ለማረጋገጥ የምትፈልግ ኢትዮጵያዊ ሰው የሆንክ በሙሉ ከአማራ ትግል ጋር አንድ ላይ ሆነህ ይችን ነፃነት የነፃነት ጮራ እንድታይ የማድረግ ኃላፊነት አለብህ። እስከ መቼ ተኝተህ አንቀላፍተህ ትኖራለህ? ሰዎች አንዳንድ ትናንሽና ጥቃቅን አጀንዳዎች የሚሰጡህን አሽቀንጥረህ በመጣል እኔ አማራ ነኝ በሚለው በአንድ ጥላ ስር ተሰባስበህ ይሄንን ገዳይ ቡድን እና ይህንን ወራሪ ቡድን በመታገል ነፃነትህን የማንጣት ግዴታም ኃላፊነትም አለብህ። መሞትህ አይቀርም አይደለ? ስለዚህ ሞትን እንዳባቶችህ ሞትን አስፈርተው የመሞትና ነፃነት ለቀሪውና ለመጪው ትውልድ የማውረስ ኃላፊነት አለብህ። እና የመጨረሻው የትግል ምዕራፍ ወራሪ ቡድን ወሎ ኬኛ ሁሉ ኬኛ እያለ ወሎ መጣን ሲል ግን ፋኖዎቻችን አዲስ አበባ ገብተዋል። የመጨረሻው የትግል ምዕራፍ ፊሽካ ተነፍቷል። የቤት መኪናውን ሽጦ እንግዲህ ስናይፐር ገዝቶ ጫካ የወረደው ለእኔና ለእናንተ ለአንቺ ለአንተ ነፃነት ነው ማለት ነው። እና ታዲያ ይሄ ጀግና ትላንትና ማለት ነው በአዲስ አበባ ኤርፖርት እና እንደዚሁም በቦሌ አየር ማረፊያዎች ላይ በአገዛዙ የመጨረሻይቱን የመጀመሪያዋን ፊሽካ ነፍቷታል ማለት ነው። ይህ ፊሽካ የነፃነት ፊሽካ ነው። ማንኛውም ነፃነት ናፋቂ፣ ለመኖር የምትጓጓ፣ ለትውልዱ ሀገርን ነፃነትን ለማውረስ የፈለክ የመጨረሻይቱ ፊሽካ ተነፍታለች። ይህ የመኖርና ያለመኖር ግዴታ ነው። ይህ የመኖርና ያለመኖር ግዴታ ነው። አማራ ተገዶ የገባበት ጦርነት የመኖርና ያለመኖር ጉዳይ ነው። አማራ ጦርነት እንዲያነሳ የተገደደው ከሰው ክልል አይደለም፣ ከክልሉ መጥተው አትኖርም ተብሎ ተከልክሎ ነው ማለት ነው። ታዲያ ይህ አትኖርም ተብሎ የተከለከለ ህዝብ፣ እሳቱ ትውልድ፣ ነበልባሉ ትውልድ ማንም ሊያስቆመው አይችልም ማለት ነው። እንግዲህ ሞትን አስፈርተውት ድልን እየተጎናጸፉ ይገኛሉ ማለት ነው። ይህ ለእኔና ለእናንተ የሚከፈል ነው። ስለዚህ አዲስ አበቤ ንቃ፣ ከእንቅልፍህ ንቃ። አማራም ሆንክ ማንኛውም ኢትዮጵያዊ መንቃት ያለብህ አሁን ነው። እንደዚህ ስንል የመኖርና ያለመኖር ጉዳይ ነው።
እኛ ጦርነትን አልቀሰቀሰም። እኛ አትግደሉን ነው ያልነው። እኛ ተከባብረን እንኑር ነው ያልነው። እኛ የሰውን መብት አልገፋንም። መብታችንን አትንኩ፣ ፍቀዱልን፣ አብረን እንኑር ብለን መብታችንን ነው የጠየቅነው። ስለዚህ ግራህን ሲመታ ቀኝህን ሲመታ ግራህን ስጥ የሚባለው ብሂል በፋኖ ሕግ አይሰራም። ሊገልህና ሊያጠፋህ የመጣውን ወራሪ ቀጤማ ነስንሰህ አልጋ አንጥፈህ አትጠብቀውም። በሚመጣበት ቋንቋ እያናገርክ ህልውናህን የማስከበር ግዴታ አለብህ ማለት ነው። የአዲስ አበቤ ህዝብ ልትነቃ ይገባሃል። አሁን ከነፃነት አፋፍ ላይ ነው ማለት ነው ያለው። አማራ አማራ ነኝ ብሎ ነፃነቱን ለመጎናጸፍ ህልውናውን ለማስከበር እንግዲህ የመጨረሻይቱ የድል ምዕራፍ ላይ ይገኛል ማለት ነው። ስለዚህ ይሄንን ትግል ሰው የሆነ በሙሉ ሊደግፈውና ነፃነት የናፈቀው በሙሉ አብሮ ሊታገል ይገባል ማለት ነው። እንግዲህ ዛሬ መሀል አዲስ አበባ ፋኖዎቻችን ገብተዋል ማለት ነው። ፋኖ በመላ ኢትዮጵያ ውስጥ ነው ያሉት ማለት ነው። በነገራችን ላይ ሁሉም ሰው ፋኖ ነው። ስለዚህ ህዝቤ ሆይ ልትነቃ ይገባል። በአንዳንድ ጥቃቅን አጀንዳ እየተሰጠ አጀንዳዎች እንድታራግብ የሚያደርጉ ሰዎችን አትመናቸው። እምብየው በላቸው እንደ አባቶች ማለት ነው። የመኖርና ያለመኖር ጉዳይ ነው። እኛ አንዳንድ ሰዎች አትግደሉን፣ እንኑርበት፣ ለህዝባችን ፍትህ ስንጠይቅ እንደ ዘረኛ ምናምን። አዎ ዘረኛ ነን። ተመርጠን እስከተገደልን ድረስ፣ ተመርጠን እስከ ሞትን ድረስ፣ ተመርጠን እስከተሰደድን ድረስ፣ ተመርጠን ህልውናችን እስከተነፈግን ድረስ አዎ እኛ አማራ ነን። አዎ እኛ አማራ ነን። ተመርጠን የምንገደል፣ በአንድ ጉድጓድ የምንቀበር፣ በከዘራ የምናንበረክክ፣ የምንቀማ መትረየስ፣ ከአባስ ታጥቄ የምንታጠቅ፣ ከቱርክ የማንረዳ፣ ከቻይና የማንረዳ፣ ከወራሪው አንገት ለአንገት ተናንቀን ህልውናችን የምናስከብር፣ አዎ እኛ አማራ ነን። ሞትን የምናስፈራ፣ ፍርሃትን የምናስወግድ አማራ ነን ብለን በአንድ ላይ በአንድ ጥላ ስር የምንሰበሰብ፣ ጠላትን አፈር ድሜ የምናበላ፣ አዎ እኛ አማራ ነን። አማራ ነህ ተብለን ተመርጠን እስከተገደልን ቀኝህን ግራህን ሲመታህ ቀኝህን ስጥ የሚባለውን ብሂል የማንቀበል፣ አዎ እኛ አማራ ነን። የነዛ የአባቶቻችን ልጆች በቅኝ ግዛት ያልተገዛን፣ ሞትን የምናስፈራ፣ ሞትን የምናሸንፍ፣ አዎ እኛ አማራ ነን። አዎ እኛ አማራ ነን። ለህልውናችን ለነፃነታችን ስንል ቤት ንብረታችን ትተን በእስክርቢቶ የምንፋለም፣ በብዕር የምንዘርር፣ ሙተን የምናስፈራ፣ ስማችን በመቃብር በላይ የሚነግስ፣ አዎ እኛ አማራ ነን። አሁን ትግላችን ጫፍ ደርሶ ህልውናችን በዓለም ሊታይ፣ ነፃነታችን ሊበራ፣ የነፃነት ጮራ ሊበራ ጫፍ ላይ የደረስን፣ ቤተ መንግስቱን እንደ በሶ ጨብጠን እንደዚህ የምናሳይ፣ አዎ እኛ አማራ ነን። አዎ እኛ ፋኖ ነን። በከዘራ የምንማርክ የማንፈራ መትረየስ፣ በብዕር የምንዘርር በእውቀት የተገራ ትውልድ ያለን፣ ከአባቶቻችን የተረከብናትን ሀገር እምቢየው አሻፈረን ብለን ገዳዮችን የምናስፈራ፣ አዎ እኛ አማራ ነን። ተመርጠን እስከተገደልን፣ ተመርጠን እስከተሰደድን፣ ተመርጠን እስከተፈናቀልን ህልውናችንን ለማረጋገጥ ቤት ንብረታችንን ሽጠን በረሃ የወጣን፣ ለነፃነታችን የምንሞት፣ የአባቶቻችንን መብት የምናስከብር፣ አሳልፈን የማንሰጥ፣ አዎ እኛ አማራ ነን።
እና ነፃነት የራባችሁ፣ ህልውናችሁ የናፈቃችሁ ኑና የድሉን ችቦ እናቀጣጥል፣ ኑና እኛ ጋር እንሰባሰብ፣ ኑና ሙተን እናስፈራ፣ ኢትዮጵያን ለትውልዱ እናስረክብ ባደራ። አዎ እኛ አማራ ነን። ስለዚህ ማንኛውም ኢትዮጵያዊ ነፃነት የናፈቀ ሰው፣ ህልውና የራበህ ከእንቅልፍህ ተነስተህ አሁኑኑ አሁኑኑ መቀላቀል አለብህ። አሁን እንቅልፍ መተኛት የለብህም። ለህልውና ስትል ነው። ሞትህ አይቀርም አይደለ? እንደ ጀግኖቹ ናችሁ ሙቱ። ለህልውናችሁ እኮ ነው። አትንበቅበቁ። ለየትኛው እንትን ነው? እስኪ ጀብድ ሰርታችሁ እንኳን ሙቱ። ለህልውናችን ነው። እኛ ለመኖርና ላለመኖር ጉዳይ ነው እኛ የምንታገለው። ስለዚህ አትንበቅበቅ። ውጣና አሁን የመጨረሻው ምዕራፍ ላይ ደርሰሃል። እንቅልፍ መተኛት የለብህም። በቃ ማንኛውም ሰው መንቃት አለበት። ይህንን ወራሪ፣ ይህንን ገዳይ ቡድን ጋር የምትተባበሩ ሆዳሞች፣ አሁንም ከአብይ ቂጥቂጥ የምትሄዱ፣ ከብልጽግና ቂጥቂጥ የምትሄዱ ሙትቻዎች ናችሁ፣ ሙትቻዎች። ስለዚህ ውድና የተከበራችሁ ቻናል የተከታታዮች like እና subscribe በማድረግ ይህንን ቻናል አበረታቱትኝ። ለወገናችን ድምፅ እንሆናለን፣ እንታገላለን። ባገኘነው አጋጣሚ ከህዝባችን ጎን እንሆናለን ማለት ነው። እናሸንፋለን። ድላችን ቅርብ ነው። ነፃነታችንን እንጎናጸፋለን። የአባቶቻችንን ባንዲራ ከፍ አድርገን እናውለበልባለን። የሰው ዘር በሙሉ ሰላም ያገኛል። አማራ በከፍታ ማማ ላይ ተሰቅሏን ይሰቀላል። ድሉ እንደ ችቦ ይቀጣጠላል። አዎ እኛ አማራ ነን። አዎ እኛ አማራ ነን። ተመርጠን የምንገደል፣ በአንድ ጉድጓድ የምንቀበር፣ በከዘራ የምንማርክ፣ ከአባስታጥቄ ድሽቃና መትረየሱን የታጠቅነ፣ ሞትን የምናስፈራ፣ ፍርሃትን ያስፈራነ፣ ሙተን የምናስፈራ፣ ሙተን ያሸነፍነ። አዎ እኛ አማራ ነን። ህልውናችንን ለማንጣት በብዕር የዘረርነ፣ በብዕር ያሸነፍነ፣ በስነ ልቦና የታጠቅነ፣ ዓለምን በጥላቶቻችን ልብ ውስጥ የነገስነ። አዎ እኛ አማራ ነን። ቤተ መንግስቱን ያንቀጠቀጥነ የአባቶቻችን ልጆች ነን። ታሪክን የደገምነ እንደመይሳው። አዎ እኛ አማራ ነን። አማራ ነኝ ስላችሁ እኔ ደረቴን ነፍቼ ነው። አዎ እኔ አማራ ነኝ። ነፃነት የተነፈገኝ፣ የመኖሬ ህልውና የተከለከልኩኝ፣ አትኖሪም ተብዬ ሞት የታወጀብኝ፣ ከዚህ ማህበረሰብ ከዚህ የሞትን ደብዳቤ ለመቅደድ አማራነቴን ለማስመስከር ከህዝቤ ጎን የቆምኩኝ። አዎ እኔ አማራ ነኝ። ስለዚህ የመጨረሻው የትግል ምዕራፍ ላይ ደርሳችኋል። ማንኛውም ሰው መንቃት አለበትኝ። ተነስ አማራዬ፣ ተነስ፣ ነፃነት የናፈቀ ተነስ፣ ህልውና የጠማ ተነስ። በአንድ ጥላ ስር ሆነን ይህንን ወራሪ ቡድን እናሸንፈው። አመሰግናለሁ። Like፣ subscribe ማድረጋችሁን አትርሱ።